እዚህ ጋር እንግዲህ ስታዩ የጎዳና ተዳዳሪ ሰው እንዳይመስላችሁ። የዚህ ቦታ አላህ አያስገባችሁ። የጠላታችሁ ጠላት እዚህ ቦታ ይግባ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ጋ ሁሉ ሰላም ነው። እና ቤቴ አዲስ ሆናችሁ subscribe አድርጉ፣ ቪዲዮን like አድርጉ። እዚህ ውስጥ እንግዲህ ገብተናል ገብተናል። ሰላም በሰላም እንድንወጣ ዱአ አድርጉልን እናላችሁ። እዚህ ውስጥ ሆስፒታል ነው ያለነው። መግቢያ ላይ ያያችሁት እንግዲህ አስታማሚ ናቸው። አስታማሚ ባዶ አልጋ እንኳን ቢኖር አይሰጡም ዘበኞቹ ማለት ነው። በየሰዓቱ እየመጡ ያሉ ከታማሚ ውጪ አስታማሚ አይተኛም። እና አስታማሚ ደግሞ ታማሚ ሲድን አስታማሚ ይታመማል። ወላሂ በጣም ከባድ ነው። ቅዝቃዜው በአሁኑ ሰዓት ክረምት ነው፣ ይቀዘቅዛል። ሰራሚኩ ብስሚላ፣ በዛ ላይ ጭቃ እንዳያችሁት ቆሻሻው የሰው የኮቴው እንትን ወጥቶ ሲገባ እንትን የሚለው ማለት ነው። እና እንደዛ ነው ነገሩ። እና እኛም ታመናል፣ ሆስፒታል ገብተናል። ዱአ አድርጉልን እንደው በምታምኑት ሁላችሁም በዱአችሁ አስቡን። የስደት ውጤቱ ለካ ሀገር ስትመጡ አዳሜ ባዶ ቀፎ ነው። ላኢላሀ ኢለላህ ባዶ ቀፎ። የድካማችሁ ውጤት አሁን ነው የሚያስታውቃችሁ። በነገራችን ላይ እኔ አሁን መቋቋም ያቃተኝ ወላሂ አሁን ነው። እውነቴን ነው የምላችሁ። እኔ በፊት ስደትም እያለሁ አንድ ቀን ደከመኝ በቃ ሰለቸኝ ብዬ አላቅም። ምንም ነገር ማለት ነው። ስደትም ሳልሄድ እንደዛው የመጀመሪያ ልጄን ስወልድ እየነገድኩ እየሰራው ወላሂ አንድ ቀን ሳልቀመጥ ነው የወለድኩት ሳላቀው ማለት ነው። ግን አሁን ሆዴ ላይ ተቀመጠ አልተቀመጠ በሽተኛ ሆንኩኝና አልሐምዱሊላህ ለኸይር ነው። አላህ ለኔ ያለው መቼም አይቀርም። ለኔ ካለው የኔ ነው፣ ካላለውም ደግሞ አላህ ለኔ ያለውን እስከሚሰጠኝ ጠብቃለሁ ማለት ነው። እና አላህ አይፈትነን። በስደት የተጎዳው ሰውነታችን አገር ሲመጣ ነው ሚያው። በቃ አገር ስትገቡ ነው የምታውቁት የውስጡን ጉዳታችሁ ማለት ነው። ምክንያቱም እዛ ላይ ውጭ ላይ ሆነን ስንሰራ ስንት ከባባድ ስራዎችን እንሰራለን። አሁን እኔ ለምሳሌ ያው ምንጣፍ አጥብ ነበር፣ ታማሚ ልጅ ነበረ፣ እሱን አነሳለሁ፣ እጥላለሁ። በቃ ምንም ነገር ስሪ ካሉኝ እኔ አልችልም ብዬ አላቅም አንድ ቀን። ግን አገር ገብቼ ብስሚላህ ረህማን ረሂም ጉልበቴ ሁሉ ሙትት ነው ያለው፣ ድካሜ ሁሉ ሁሉ ነገሬ አገር ስገባ ነው ያስታወቀኝ። አገርም ገብቼ ያው አላረፍኩም፣ መጥቼም በለቅሶ ገባው ምናምን የሆነ ምንም ምቾት አላገኘውም እላችኋለሁ። እና አልሐምዱሊላህ ስለ ሁሉም ነገር ብቻ በተቻላችሁ አቅም ራሳችሁን ጠብቁ። ከተጎዳችሁ በኋላ ማንም ዞር ብለው አያያችሁም። የምትጎዱት እናንተው ናችሁ። በተለይ የሚከብዱ የሚከብዱ ስራዎችን አውቃችሁ ስሩ፣ እንዳትጎዱ። የሆነ የማህፀን መውረድ የምድር ውሽ የሆነ ነገር የሚባል ብዙ ነገር አለ። እሱ እሱ ሊያጋጥማችሁ ይችላል እና ከአላህ በታች በተቻላችሁ አቅም ራሳችሁን ጠብቁ እላችኋለሁ። እንግዲህ ያው የሚጠብቀው አላህ ነው። በሰው ሀገር ይከብዳል። በሰው ቤት ሰራተኛ ሆነን ራሴን ልጠብቅ ይከብዳል። ግን እንደምንም ብላችሁ እኔ ግን ወላሂ ሴትዮ ራሱ ከልጆቿ ውጪ ስትለኝ በቃ እነሱን ከማለማመጥ ብዬ ለብቻዬ ነበር እየጎተትኩ ማነሳው ማስወጣው ምናምን። እና ይሄ ደግሞ ያው አሁን ላይ ችግር አደረሰብኝ። እንደኔ ሳስበው ያው አላህ የወሰነው ነው የሆነው። በእርግጥ ግን ያ ጉዳት ነው ለዚህ ያበቃኝ ብዬ አንድም የምጠረጥረው ማለት ነው። ለማንኛውም ሁላችሁም አላህ ይጠብቃችሁ። አገር ገብታችሁ በሽተኛ ከመሆን አላህ ይሰውራችሁ። እኔም ከዚህ ውስጥ በሰላም እንድወጣ ዱዓ አድርጉልኝ። እኔ የመጀመሪያ ሆስፒታል ሲገባ፣ ወላሂ ሆስፒታል ሲገባ የመጀመሪያ፣ አሁን ከገባው ሳምንት አለፈኝ። ሳምንት ከ3 ቀን መሰለኝ ዛሬ ማለት ነው። ያው 10 ቀን ሊሆነኝ ነው። ገብቼ አላቅም። ሰው መስታምሜ አላቅም። ራሴም ገብቼ አላቅም። ኢንሻአላህ ወደፊትም አልገባም። አሁን በሰላም ከወጣሁ አሁን ድንገት መጥቼ ነው እንግዲህ እኔን ያመመኝ። በነገራችን ላይ ድንገት ነው ህመሜ እንትን ያለኝ። ከኛ ሀገር ወደ እዚህ refer ተጻፈልኝ። በአምቡላንስ ዊው ሲያደርጉ ወደዚህ ሲያመጡኝ ወይኔ ረህሙ ወይኔ አለሁ አለሁ እያለች እንደው በቁሟ ሞተች ወይ እያልኩ በድንጋጤ ፈራው አልኳችሁና አልሐምዱሊላህ እኔ ባሰብኩት ሳይሆን አላህ ባሰበው መልኩ ሆኗል። አሁን እንግዲህ ተሽሎኛል አልሐምዱሊላህ። ይሄ ያመመኝ ሰዓት ነበር የቀረጽኩት። አሁን ግን አልሐምዱሊላህ ደህና ነኝ። ግን እስከ ምትወልጂ ከሆስፒታል አትወጪም ተብያለሁ። 2 ወር ድረስ አልጋ ተይዞ በጣም ይከብዳል፣ ጨንቆኛል። 2 ወር ማለት ነው። በቃ ሁለቱም ቆየሽ ሶስቱም ሳትወልጂ አትወጪም ተባልኩ እና አልፈልግም። እኔ ተሽሎኛል። ሀገራችንም ላይ ጤና ጣቢያ ያለ እዛም check ማድረግ እችላለሁ። ካመመኝም ወደዚህም ቶሎ መምጣት እችላለሁ ብላቸው አይ አይሆንም፣ እምቢ ካልሽ risk በራሴ ወስዳለሁ ብለሽ ካልሽ ፈርመሽ ውጪ፣ ምንም አይነት ችግር ቢደርስብሽ ከዚህ በኋላ አንቀበልሽም ከወጣሽ፣ ስለዚህ በዚህ ወስነሽ ፈርመሽ ውጪ አሉኝ። ኧረ ጉዴ! እንደው እኔ በምን አውቃለሁ? ከአላህ በታች ያላችሁ ለእኛ ያላችሁ እናንተ ናችሁ ብዬ ይኸው ቁጭ ብያለሁ እላችኋለሁ። እና ለከይር ነው ያው ስልኬን ሰሊዝ ምኔን ሰሊዝ በቃ ድንገት ነው የመጣሁት ወደዚህ እና በቃ ያው ተቀምጠናል እስከ 2 ወር ድረስ ሆስፒታል ተብለናል። በሰላም እንድንወጣ ሁላችሁም በዱዓችሁ አስቡን እላችኋለሁ ውድ ቤተሰቦቼ። የኔ ነገር እንደዛ ነው እና እናንተንም አላህ ይጠብቃችሁ። ከባባድ ስራዎችን አውቃችሁ ስሩ። የሚከብድ የውስጧን ፎቅ ማውጣት፣ ይሄ 10 ሊትሩን ውሃ አንስቶ በራድ ላይ መስቀል ምናምን፣ ይሄ ተጽዕኖ አገር ስትገቡ ነው የምታውቁት። አሁን ላይ አያስታውቃችሁም እላችኋለሁ። እና አይዞሽ፣ እኔ ደግሞ ጉዳት ነው እያሉኝ ነው ሐኪሞቹ። እኔ እንጃ እንግዲህ